በተራዘመውና አውዳሚ በሆነ ጦርነት ውስጥ ያለችው ሩሲያ በምስራቃዊ ዩክሬን ወሳኝ የተባለ ኖቮሊስካ ከተማን መያዟን ስታውጅ፣ ዩክሬን በአንጻሩ የቀጠናውን ጦር አዛዥ መቀየሯ ተሰምቷል። ዩክሬን የምስራቃዊ ጦር አዛዥ በአንድ ዓመት ውስጥ ስትለውጥ ይህ ለሶስተኛ ጊዜም ነው። በቀጠና የምትገኘው ፖክሮቭስክ በሩሲያ ኃይሎች እጅ የመውደቅ ዕድሏም ከፍተኛ ነው ሲባል ተንታኞች እያመለከቱ ነው። ሽሽት ያደረገው ክፍለ ጦር አመራሮች ጦሩ ከከተማዋ መውጣቱ በዩክሬናውያን ላይ የሚደርሰውን ጉዳት ለመቀነስ እንዲሁም የሩሲያ ጦር ወደ ውስጥ በገፋ ቁጥር ከበባ ውስጥ እንደሚገባ፣ ይህም አነስተኛ ነው የማይባል ጉዳት ያስተናግዳል ሲሉ ይናገራሉ። ዩክሬን ከሽሽቷ ባሻገር የሩሲያን ትልቅ ነው የሚባል ራይዞን የተባለውን የነዳጅ ማጣሪያ ስፍራ በድሮን መደብደቧን አስታውቃለች። ማጣሪያው በእሳት ሲነድ የሚያሳይ ተንቀሳቃሽ ምስልም በመገናኛ ብዙሃን ሲሰራጭም ነበር። ዩክሬን ትናንት ይፋ እንዳደረገችው ከነዳጅ ማጣሪያ ስፍራው በተጨማሪ ወደ ሩሲያ በመዝለቅ የድሮን ማከማቻ ጣቢያዋ ላይ ጉዳት አድርሳለችም ተብሏል። በዚህም ከ200 በላይ የሚሆኑ ድሮኖች አገልግሎት መስጠት እንዳይችሉ አድርጌ መትቻቸዋለሁ ሲል የዩክሬን ጦር ገልጿል። ፕሬዝዳንት ቮሎዲሚር ዜሌንስኪ የምስራቃዊ ዩክሬን ጦር አዛዥ መቀየራቸውን አስመልክተው አካባቢው ከባድ ፍልሚያ የሚደረግበት ነው ሲሉም ተደምጠዋል። ኪየቭ ለሞስኮ ጦር ሰራዊት እያስረከበች የምትለቀው አነስተኛና ሰፋፊ ግዛቶችን ስትራቴጂያዊ ሽሽት ነው ስትል ደጋግማ የምትገልጸው ነው። የዩክሬኗ ፖክሮቭስክ ባላት የጦር ስልት በሁለቱም ወገን ተፈላጊ አድርጓታል። የሩሲያ ኃይሎች ይህችን አነስተኛ ቁልፍ ቦታ በእርግጥም ተቆጣጠሩ ማለት በከፊል የያዙትን የዶኔስክ ምድር ሙሉ በሙሉ እንዲቆጣጠሩ የሚያስችላቸው ነውም እየተባለ ነው። ይህ ማለት ደግሞ ቭላዲሚር ፑቲን የጦርነቱን ንድፍ ባወጡበት ወቅት የሩሲያ አካል የማድረግ ፍላጎታቸው የነበረው እንዲሳካ ይሆናል የማለት ያክል ነው። ሮይተርስ ላይ የሰፈረው መረጃ እንደሚያመለክተው ከተማዋ በሩሲያ እንዳትነጠቅ ዩክሬን ብርቱ ተጋድሎ እያደረገችበትም ነው። ግዛቲቱ የምስራቃዊ የአገሪቱን ክፍል በየብስ እንዲሁም በባቡር የምታገናኝ ናት። ጦርነቱ ከመጀመሩ በፊት 60 ሺህ ገደማ ነዋሪዎች የነበሩባት ሲሆን በዚህ ወቅት ከ11 ሺህ የማይበልጡ ዩክሬናውያን ብቻ ይኖሩባታል። የዩክሬን ወታደሮች የሎጂስቲክ ማመላለሻ መስመራቸውም እንደሆነች ይነገርላታል። ሩሲያ ምንም እንኳን 20% ገደማ የዩክሬንን ምድረ ርስት መቆጣጠር ብትችልም በ3 ዓመታቱ ጦርነት ከ800 ሺህ በላይ ወታደሮቿን እንዳጣችም የሚነገርላት ነው። ዩክሬን ከሩሲያ ጋር በገባችበት ጦርነት የሰው ኃይል ጉዳቷ እንዳለ ሆኖ ከ300 ቢሊዮን የአሜሪካን ዶላር በላይ ኪሳራም ገጥሟታል። ይህም ዩክሬን በጦርነቱ የአበዳሪ ተቋማትና ሀገራት ባለዕዳ ከሆኑ በግንባር ቀደምነት የምትጠቀስም አድርጓታል። ሀገሪቱ ትናንት ማምሻውን ከሩሲያ ተላኩብኝ ካለቻቸው ከ100 በላይ ድሮኖች 50 የሚሆኑ ድሮኖችን መትቼ ጥያቸዋለሁ ስትልም በጦሩ አማካኝነት ለመገናኛ ብዙሃን ይፋ አድርጋለች። ይሁን እንጂ የተቀሩት ድሮኖች በመሰረተ ልማት ላይ፣ በመኖሪያ ቤቶች እንዲሁም በተቋማት ላይ ከባድ ነው የተባለ ጉዳት አድርሰዋልም ሲባል ተነግሯል። በሚቀጥለው ወር ሶስተኛ ዓመቱን የሚጨርሰው የሁለቱ ሀገራት ጦርነት ከዛሬ ነገ ተመራጩ ፕሬዝዳንት ዶናልድ ትራምፕ በያዙት የመፍትሄ አማራጭ ይቋጫል የሚል ተስፋ በበርካቶች ተጥሎበታል። የዩክሬኑ ፕሬዝዳንት ዘለንስኪ እንደተናገሩት የሀገራቸው ጦር 40% የሚሆነው በአሜሪካ ሰፊ እጆች በሚበረከት አስተዋጽኦ የሚሞላ ነው። ይሁን እንጂ ትራምፕ ከሰሞኑ የእስራኤልና የግብፅን ጦር ለመደገፍ ካልሆነ በስተቀር ሀገራቸው ለተወሰነ ጊዜ ለየትኛውም ሀገር የምታደርገው ድጋፍ እንዲቆም ወስነዋል። ይህም በዘለንስኪና በሀገራቸው አንዳች ስጋት ሳይፈጥር እንዳልቀረም እየተሰማ ነው። የዩክሬን ወታደራዊ አደረጃጀትና ምልመላ በሶቪየት ሕብረት ዘመን የተወረሰ በመሆኑ ራሷን የሚመስል አደረጃጀትና የምልመላ ስርዓት ያስፈልጋታል ሲሉም የዩክሬን የጦር አመራሮች እያሳሰቡ ነው። ዩክሬን ከዚህም ባሻገር የሶቪየት ሕብረት ጥንስስ አለባቸው ያለቻቸውን የቀን አቆጣጠር፣ ማህበራዊ ስሪት፣ ሌሎችንም ስትቀይር የቆየች መሆኗ የሚዘነጋም አይደለም። ዘለንስኪ ሲናገሩ አሜሪካ ከሩሲያ ጋር ብቻ በመነጋገር የምትፈታው ጦርነት እንደሌለ፣ ይልቅ በንግግሩ ዩክሬን መካተት እንደሚኖርባትና ፍላጎቷም ከግንዛቤ እንዲገባ እየወተወቱ ነው። ፑቲን በአንጻሩ ከትራምፕ ጋር ለመነጋገር አንዳች እንደማያመነቱ ሀሳባቸውን ገልጸዋል። ፕሬዝዳንት ፑቲን ቀደም ባለው ጊዜ የሀገራቸውና የዩክሬን ጦርነት በፈረንሳይም በጀርመንም በእንግሊዝም በሌላ በማናቸውም የሚፈታ ሳይሆን አሜሪካ ብቻ ልትፈታው ትችላለች ሲሉም ተደምጠዋል። በናዚ የተጨፈጨፉ የኦሽዊትዝ ነፍሳትን 80ኛ ዓመት ለመዘከር ብቅ ያሉት ዘለንስኪ አሁንም ዓለም ከጥፋት እንዲታደጋቸው አሳስበዋል። ፑቲን ባሳለፍነው አርብ ከሀገራቸው ብሔራዊ ሚዲያ ጋር ባደረጉት ቆይታ ትራምፕ ጎበዝና ተጨባጭ ስራ የሚሰሩ እንዲሁም የአሜሪካን ፍላጎት ብቻ ለማሳካት የሚፈልጉ ናቸው ሲሉም ገልጸዋቸዋል። ትራምፕ ታዲያ ከቀናት በፊት በዳቮስ በዓለም ኢኮኖሚክ ፎረም ላይ በነበራቸው ቆይታ ከሩሲያ ጋር ከስምምነት የማይደርሱ እንደሆነ አሜሪካ ሩሲያን በታሪፍ፣ በማዕቀብ እንዲሁም በግብር ልታሽመደምዳት እንደምትችል አሳስበዋል። ዩክሬንን በጦር ስለመደጎም ግን ምንም ያሉት አልነበረም። ሌላው ሩሲያ ትዳከምበታለች ባሉት መፍትሄ የነዳጅ ላኪ ሀገራት ማህበር ኦፔክ በነዳጅ ዋጋ ላይ ቅናሽ እንዲያደርግ፣ በተቃራኒው ሩሲያ በነዳጅ ገበያዋ ላይ ጉዳት ይደርስባታል ሲሉም ተደምጠዋል። ዘ ኒውዮርክ ታይምስ ላይ የሰፈረው ትንተና እንደሚያሳየው ትራምፕና ፑቲን እንቆቅልሽና ድራማ የሚመስለው ሩሲያ ጣልቃ ገብታለች የተባለለት የ2016 ምርጫ ካለፈ በኋላ አሁንም ቢሆን በዛው መንገድ ላይ ናቸው ይላል። በፑቲን የተነሳ እየወደመች ነው ላሉት ንግግር ምላሽ የሰጡት ቭላዲሚር ፑቲን ከ3 ዓመታት በፊት በእርግጥም ትራምፕ ፕሬዝዳንት ሆኖ ቢሆን ሀገራቸው ወደ ጦር ባልገባች ነበርም ይላሉ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የሁለቱ ሀያላን ሀገራት መሪዎች በተናጠል ከሚያሳዩት ዝግጅት ባለፈ ከዋይት ሀውስ የቀረበ የንግግር ጥያቄ የለም ሲሉ ተናግረዋል። እርግጥ ትራምፕም ቢሆኑ በቅርቡ ከፑቲን ጋር እንደሚወያዩ እንጂ የተቆረጠ ቀን ስለመኖሩ የተናገሩት አልነበረም። አሜሪካ ጦርነቱ የሚቆምበትን ከምጣኔ ሀብት አንጻር አዋጭ መፍትሄ እንዳላት በተደጋጋሚ የሚነገር ቢሆንም የአውሮፓ ህብረት በሩሲያ ላይ ጥሎት የነበረው ማዕቀብ በተጨማሪ ጊዜ እንዲራዘም ፍላጎቱ እንደሆነ በዛሬው ዕለት አሰምቷል። ህብረቱ በተለይም በአህጉሩ ታላላቅ ሀገሮች ማለትም በፈረንሳይና በጀርመን አማካኝነት የማዕቀቡ ቀጣይነት በጽኑ የሚፈለግም ነው። የህብረቱ የውጭ ጉዳይ ኃላፊ ጃክ ካላስ ማዕቀቡ እንደሚቀጥል ተገማች ነው ሲሉ በቪክቶር ኦርባን የምትመራው ሃንጋሪ ከውሳኔ ያለመድረሷም ተሰምቷል። ሃንጋሪ በሁለቱ ሀገራት ጦርነት ከአውሮፓ ህብረት ጋር ተዛማጅነት ያለው አካሄድን እየተከተለች አይደለም ስትባል የሚነገርላት ናት። ከሰሞኑንም ቢሆን ኦርባን በክሬምሊን ከቭላዲሚር ፑቲን ጋር ገጽ ለገጽ መገናኘታቸውም የሚዘነጋ አይደለም። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩት በዲፕሎማሲም ይሁን በጦር የሩሲያ ድል መንሳት ምዕራቡን ትሪሊዮን ዶላሮች እንደሚያስከፍለውና የኔቶንም አቅም በደካማነት እንዲታይ እንደሚያደርገው አሳስበዋል። ይህም በመሆኑ በምንም ሁኔታ 32 ሀገራት እጃቸውን ከማጠፍ ይልቅ የዩክሬን ጦር እንዲጎለብት አሁንም ድጋፋቸውን መስጠት አለባቸው ባይ ናቸው። የፖላንዱ ፕሬዝዳንት አንድሬስ ዱዳ በተመሳሳይ አውሮፓውያን ቢያንስ የሀገራዊ ምርታቸውን 3% ኔቶን እንዲሁም እያንዳንዱን አባል ሀገራት ከሩሲያ አዲሱ ተስፋፊነት ለመጠበቅ መዋጮ ያድርግ ሲሉ ጠርተዋል። ፕሬዝዳንቱ ሀገራቸውና ዩክሬን ወይም ስሎቫኪያ ብቻ ሳይሆኑ የመካከለኛው አውሮፓ ሀገራት በሙሉ ከሩሲያ ተስፋፊነት ሊያመልጡ ይገባልም ይላሉ። በሩሲያ የተገነባው የኖርድ ስትሪም 1ና 2 የሚባሉት የነዳጅ ማስተላለፊያዎች ጨርሶ መጥፋት ይኖርባቸዋል ማለታቸውም አነጋጋሪ ሆኗል። በእርግጥ ሁለቱም ማስተላለፊያዎች ጦርነቱ በተቀሰቀሰ ሰሞን ስራ ያቆሙ ናቸው። ይሁን እንጂ ይህ የፖላንድ አቋም ጀርመን በኖርድ ስትሪም የነዳጅ ማመላለሻ ላይ ካላት አቋም ጋር የሚቃረንም ሆኗል። ጀርመን መስመሩ ለአገልግሎት ክፍት እንዲሆን የምትፈልግም ናት።